ያልተኖረ ልጅነት። ድርሰት ኢዮብ ጌታሁን፣ ተራኪ አዲስ መንገሻ። ክፍል 11። የአመለ ዘውድ እውነተኛ የህይወት ታሪክ። ከናካቴው ከስራ ከቀሩት ከጥቂቶቹ ሰራተኞች በስተቀር የእናት ሰራተኞች ያለ ደሞዝ ለ4 ወራት ሰሩ። እጅግ የተማረሩ አንዳንድ ሰራተኞች አቤቱታቸውንና ቅሬታቸውን ለእናት መቆርቆር ምክንያት ለሆነው ለኤኤአይ በተለይም በግል ለሚግባቧቸው ለአቶ ዮናስ በተደጋጋሚ ያቀርቡ ነበር። እናት ራሱን የቻለ ድርጅት በመሆኑ ኤኤአይ ጣልቃ ለመግባት የሚያስችል ሕጋዊ መብት አልነበረውም። በ1996 ዓመተ ምህረት የፋሲካ ዕለት የሆነው ነገር ግን አቶ ዮናስ አንድ እርምጃ እንዲወስዱ የሚያስገድድ ሁኔታን ፈጠረ። ለበዓሉ ለልጆቹ ስጋ በበጎ አድራጊ ግለሰቦች ቀርቦ ወጥ ቤት ውስጥ ሲገባ ልጆቹ ካዩ በኋላ ስጋው በድርጅቱ ሚኒባስ ከግቢ ውጪ ተወሰደ። ልጆቹ ዓመት በዓሉን ስጋ ሳይበሉ አሳለፉ። ይህ ሁኔታ እጅግ ያሳዘናቸው ሞግዚቶች ለአቶ ዮናስ ያዩትን ነገሯቸው። አቶ ዮናስ ትዕግስታቸው ተሟጠጠ። ተጨማሪ በደል በሕፃናቱና በድርጅቱ ሰራተኞች ላይ ሲደርስ መስማት አልፈለጉም። የሕግ ባለሙያ ለሆኑት ለጓደኛቸው ለአቶ ተመስገን ገብረስላሴ በእናት ስላለው ሁኔታ አብራርተው ነገሯቸው። አቶ ተመስገንም በሁኔታው በጣም አዘኑ። ያለምንም ክፍያ ሙያዊ ድጋፍ ለማድረግ በሙሉ ፍላጎት ተነሳስተውም ለጥቂት ቀናት ማስረጃ ሲያሰባስቡ ቆዩ። ከ3 ቀናት በኋላ አቶ ተመስገን ተጨባጭ የሆኑ ማስረጃዎችን ያዙ። ከዚህ በኋላ ነበር ሁለቱ ሰዎች ወደ ፍትህ ሚኒስቴር በመሄድ በወቅቱ የማህበራት ምዝገባ ጽሕፈት ቤት ኃላፊ ወደ ነበሩት አቶ ጌታቸው ጎንፉ ቀርበው በእናት የህፃናት ማሳደጊያ ድርጅት እየሆነ ስላለው ነገር የነገሯቸው። ነገሩ ጊዜ የማይሰጠው መሆኑን የተረዱት የጽሕፈት ቤቱ ኃላፊ እርምጃቸው ፈጣን ነበር። በዚያው ዕለት ጠዋት አቶ ዮናስን ይዘው በቀጥታ ወደ እናት አመሩ። በአጋጣሚ በዕለቱ ሁለት ልጆች በትንንሾቹ ግቢ አንድ፣ ከፍ ከፍ ባሉት ልጆች ግቢ ደግሞ ሌላ አንድ ልጅ ሞተው ነበር። በምግብ እጥረት የተጎዱ በርካታ ልጆችም ቆዳቸው በጉስቁልና ጠባሳ ተዥጎርጉሯል። አቶ ጌታቸው የልጆቹን ሁኔታ ሲያዩ ይበልጥ አዘኑ፣ ተበሳጩም። እነማሚ በአስቸኳይ እናትን ለቀው እንዲወጡ አዘዙ። ድርጅቱ እንዲዘጋና ሕፃናቱ በአዲስ አበባ በሚገኙ የተለያዩ የሕፃናት ማሳደጊያዎች እንዲበተኑ መወሰናቸውንም ለአቶ ዮናስና ለአቶ ተመስገን አሳወቁ። በወቅቱ በአዲስ አበባ ከኤችአይቪ ጋር የሚኖሩ ልጆችን የሚቀበል ሌላ የሕፃናት ማሳደጊያ ድርጅት አንድ ብቻ ነበር። አመለ ዘውድና ወንድሞቿ ቀደም ሲል የነበሩበት ይኸው የሕፃናት ማሳደጊያ ድርጅት ከአቅሙ በላይ በርካታ ሕፃናትን የሚያስተናግድና የተጨናነቀ ስለነበር ተጨማሪ ልጆችን ለመቀበል ቦታ አልነበረውም። እና አመለ ዘውድም በድርጅቱ ቆይታቸው ከአዋቂዎች ጋር እንዲኖሩ የተገደዱት የተለየ ክፋት እንዲፈጸምባቸው ታስቦ ሳይሆን HIV positive የሆኑ ልጆች የሚኖሩባቸው ክፍሎች በመጣበባቸው ምክንያት ነበር። አቶ ዮናስ ጎርፌ ይህንኑ ሁኔታ ስለሚያውቁ ለፍትህ ሚኒስቴሩ ባለስልጣን ገንዘብ ካገኘንና አሰራሩን ካስተካከልን ልጆቹ እዚሁ እንዲኖሩ ቢደረግ ጥሩ ነው የሚል ሐሳብ አቀረቡ። አቶ ጌታቸውም በዚህ ሐሳብ በመስማማታቸው አቶ ዮናስ በአሜሪካ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት እንክብካቤ ፕሮጀክት የተባለውን ድርጅት ለመሰረቱት ለካትሪን ፖፕ ኦልሰን ደወሉ። ካትሪን ከቢል ጌትስ ፋውንዴሽን ያገኙት $60,000 እንዳለና ድርጅቱ አሰራሩን እስካስተካከለ ድረስ ገንዘብ መላክ እንደሚችሉ ለአቶ ዮናስ አረጋገጡላቸው። ድርጅቱን ከእንደገና በካትሪን ፖል ኦልሰን ድርጅት ስም ለማቋቋምና ሕጋዊ መሰረት ለማስያዝ አቶ ዮናስ አቶ ተመስገን ላይ ታች ማለት ጀመሩ። ለቅርብ ወዳጆቻቸው የሕፃናቱን ሁኔታ ሲያስረዷቸው እነሱ የሚጠበቀውን ለማድረግ ዝግጁ መሆናቸውን አረጋገጡላቸው። እናት ስሙ ተቀይሮ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት እንክብካቤ ፕሮጀክት ተብሎ በአቶ ዮናስ ጎርፌ፣ በአቶ ተመስገን ገብረስላሴ፣ በአቶ አማሃ መኮንን፣ በዶክተር ዳንኤል ብስራትና በአቶ ሰለሞን ቦጋለ የቦርድ አባልነት ተቋቁሞ በሰኔ 1996 ዓመተ ምህረት ህጋዊ እውቅናን አግኝቶ ተመዘገበ። አቶ ዮናስ ድርጅቱን ከእንደገና የሚያደራጅ ባለሙያ ማፈላለግ ጀመሩ። ዶክተር አለሙ መኮንን የተባሉ አንድ ሰው ይህንኑ ኃላፊነት በብቃት ሊወጡ የሚችሉ መሆናቸውን ሰዎች ጠቆሟቸው። ዶክተር አለሙ በወቅቱ ስራ ይበዛባቸው ስለነበረ ድርጅቱን ከእንደገና የማዋቀሩን ስራ ሊመሩ እንደማይችሉ ለአቶ ዮናስ ነገሯቸው። ልጆቹ ያሉበት ሁኔታ ጊዜ የማይሰጥ ነው፣ እየሞቱ ነው። ለነሱ የሚሆን ሌላ ድርጅት ስለሌለ ድርጅቱን በፍጥነት መልሰን ማቋቋም አለብን። አንተ ይህን ኃላፊነት ለመውሰድ ካለ ብቃት አንጻር እንደ ኢትዮጵያዊነትህም የሕፃናቱን ሕይወት የማዳን የዜግነት ግዴታ አለብህ ብለው አቶ ዮናስ ዶክተር አለሙን አሳመኗቸው። ሕፃናቱን በተሻለ ሁኔታ ለመንከባከብ ሁኔታዎችን የሚያመቻች ኮሚቴ ተመሰረተ። በወቅቱ የእናት ሁኔታ አንገብጋቢ ስለነበር ከአሜሪካ የሚላከውን ብር እስኪደርስ አቶ ዮናስ ከኤኤአይ በጀት 3000 ብር በብድር መልክ ጠይቀው ለድርጅቱ መንቀሳቀሻ በዶክተር አለሙ ለሚመራው ኮሚቴ ሰጡ። ጆሮ ለባለቤቱ ባዳ ነው እንደሚባለው ጉዳዩ በቀጥታ ቢመለከታቸውም እየሆነ ስላለው ነገር ልጆቹ አያውቁም ነበር። ብዙዎቹ እስኪጠግቡ ባይበሉም የሚበሉትን ስላላጡ በማሚና ፓፓ አስተዳደር ስለመጎዳታቸውም አያስቡም እና መለዘውድን ጨምሮ በርካታዎቹ እጅግ በከፋ ድህነት ውስጥ ስለኖሩም ሊሆን ይችላል ሕፃናት ማሳደጊያው የነበረበት ሁኔታ ብዙም ያላስከፋቸው። ከፍትፍቱ ፊቱ እንደሚባለው ከሞግዚቶቻቸው የሚያገኙት ፍቅር ደግሞ አልጎደለባቸውም። የድርጅቱን አሰራር ለማስተካከል በዶክተር አለሙ መኮንን የሚመራው የባለሙያዎች ቡድን ጥናት ጀመረ። ያሉት ሞግዚቶችና ሰራተኞች እንዲቆዩ ለማድረግና ደመወዛቸውን ለመጨመር ሁለት መመዘኛዎች ጥቅም ላይ ዋሉ። ሰራተኞቹ በስራ ገበታቸው ላይ እንዲቆዩ፣ ልጆቹ ስለ እያንዳንዱ የድርጅቱ ሰራተኛ ያላቸው ስሜት እየተጠየቀ ጥናት ተደረገ። ልጆቹ ለአንዲት ሰራተኛ ጥሩ ስሜት እንዳላቸው፣ እንደሚወዷት ከተረጋገጠ የሰራተኛዋን ደሞዝ ለማሻሻል የሰራችበትን ዓመት ብዛት ማወቅ በቂ ነበር። ስራው ቀላል የሚባል አልነበረም። የማሚና ፓፓን ድክመት በማጋለጥ በዶክተር አለሙ ለሚመራው ኮሚቴ ድጋፍ ያደረገ አንድ ሰራተኛ በሕፃናቱ አይወደድም ነበር። ኮሚቴው እሱንም ማባረር ነበረበት። ከዚህ ከአንድ ወር በላይ ከፈጀ ጥናትና ድርጅቱን ዳግመኛ የማዋቀር ስራ በኋላ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ሕፃናት የእንክብካቤ ፕሮጀክት እንደ አዲስ ተቋቋመ። ልጆቹ የሚወዳቸው ሞግዚቶችና ሌሎች የድርጅቱ ሰራተኞች ስራ ቀጠሉ። ለ4 ወራት ደሞዝ ሳይከፈላቸው ልጆቹን እንዴት ትተን እንሄዳለን ብለው በነፃ ለሕሊናቸው ሲያገለግሉ የነበሩት ነባር ሞግዚቶች ያልተከፈላቸው ደሞዝ ተከፍሏቸው ደሞዝ ጭማሪም ተደርጎላቸው ደሞዛቸውን በየወሩ ማግኘት ጀመሩ። ድርጅቱንም በዋና ዳይሬክተርነት እንድትመራ ወይዘሪት ስድሴ ቡሌ የተባለች የ28 ዓመት ወጣት በነሐሴ 1996 ዓመተ ምህረት ተቀጠረች። ህልውናው አደጋ ውስጥ የነበረው ድርጅት ከአዲሷ ዳይሬክተርና ከአዲሱ ስሙ ጋር ማንሰራራት ጀመረ። ለልጆቹ የሚደረገው እንክብካቤና ድጋፍ የተሻለ ሆነ። ተመጣጣኝ ምግብና ተገቢ የሕክምና ክትትል ማግኘት ጀመሩ። በ1997 ዓመተ ምህረት መጀመሪያ ላይ ትምህርት ቤት መሄድ የሚችሉት ልጆች በሙሉ ከግቢ ውጪ በሚገኝ ትምህርት ቤት ትምህርት ጀመሩ። ለልጆቹ በጣም የሚያስደስት ጊዜ ነበር። ትምህርት ቤት ደርሶ መምጣት ከሕፃናት ማሳደጊያው የግንብ አጥር ውጪ ያለውን ዓለም አዘውትረው ለማየትና ከሌሎቹ ብዙ ልጆች ጋር ለመገናኘት እድል ሰጣቸው። አመለ ዘውድ ሶስተኛ ክፍል ገባች። አባቷን አጥታ ለቤተሰቦቿ ስትል ትምህርት ባቋረጠችበት ጊዜም ቢሆን ወደፊት ትምህርቷን ተምራ ትልቅ ደረጃ ላይ ደርሳ እናቷንና ወንድሞቿን በሰላምና በደስታ በአንድ ጣሪያ ስር ለማኖር ትመኝ ነበር። እናቷን ብታጣም ወንድሞቿ ስላሉላት ለምኞቷ መሳካት መሰረት እንደሆነ የምታስበውን የትምህርት ዕድል ስታገኝ ሙሉ ትኩረት ሰጥታ በታላቅ ፍላጎትና ጉጉት መማር ጀመረች። ሆኖም ሕመሟ ትልቅ እንቅፋት ሆነባት። ገና ትምህርት በጀመረችባቸው የመጀመሪያ ሳምንታት በውጋትና የጆሮ ሕመም መሰቃየት ጀመረች። የአስተዳደር ሰራተኞች ቢሮ ሌላ ራቅ ያለ ግቢ ውስጥ በመሆኑ አመለ ዘውድ ከስድሴ ጋር በየዕለቱ ለመገናኘት እድል ባይኖራትም ስድሴ ስራ በጀመረች በጥቂት ወራት ውስጥ ሁለቱ በጣም ተቀራርበው ነበር። ደብዳቤም በየጊዜው ይጻጻፉ ነበር። መስከረም 19 1997 ዓመተ ምህረት ለስድሴ እንዲህ የሚል ደብዳቤ ጽፋላት ነበር። እናቴ ማሚ ስድሴ እንደምን አለሽ? ሌሊት እንቅልፍ ባይኔ ሳይዞር አደርኩና ቀን ተኛሁ። ሲወጋኝ እንቅ ልቅቅ ሲያደርገኝ ነው ያደርኩት። ሳለቅስ አደርኩ። ሳኝክና አፌን ስከፍት ይወጋኛል። የሚጠጣ ምግብ ይሻለኛል። ንጹህ በሶ ግዢልኝ። ማሚ ስድሴ ጆሮዬን እንደዚህ ከሚያመኝ ሞትን እመርጣለሁ። እንዴት እንደሚያመኝ እኔ ነኝ የማውቀው። ስለ ጻፍሽልኝ በጣም አመሰግናለሁ። አንቺንም ጌታ ይባርክሽ። ጆሮዬን ሲሻለኝ እጽፍልሻለሁ። የምነግርሽ ነገር ደግሞ አለኝ። በጽሁፍ ነው የምነግርሽ። ጸልይልኝ። አመለ ዘውድ በዚህ ሁሉ ጭንቅ ውስጥ ህመሟን ችላ ጠንክራ ታጠና ስለነበር መጀመሪያ በተፈተነቻቸው ፈተናዎች 10 ከ10 በአብዛኛዎቹ አስመዘገበች። በቀን 2 ሶስተኛው ወር 97 ዓመተ ምህረት ደግሞ የሰላምታ ደብዳቤ ለስድሴ ጻፈች። ለውድ እናቴ ማሚ ስድሴ ይድረስ። በጣም ለምወድሽ እናቴ ለጤናሽ እንደምን አለሽ? እኔ ጌታዬ ኢየሱስ ይመስገን በጣም ደህና ነኝ። ማሚ ስድሴ እኔ በትምህርቴ ጎበዝ እየሆንኩኝ ነው። በፈተና አማርኛ 10፣ ሂሳብ 10፣ እንግሊዘኛ 10 አመጣው። የደብተር ማርክም ደፈንኩ። አስፈርሙ ተብሏል። ፈርሚልኝ። Color አስፈላጊ ነው ታውቂያለሽ። ለስዕል አምጡ ተብሎ ነበር። ማሚ ስድሴን አስፈቅጂና ሰጥሻለሁ ብላለች። ማሚ ስድሴ ስጪ ካለችኝ ይሰጥሻል አለችኝ ከቤ። ስለዚህ ፍቀጅልኝ። ደግሞ ብርድ ልብስም የለኝም። እኔ የምለብሰው ብርድ ልብስ አይደለም። ለባልቻ ከአሜሪካን የተላከለት ፎጣና የአልጋ ልብስ ነበር። አሁን በጣም ይበርደኛል። ብርድ ልብስ ፈልጊልኝ። ስለሚበርደኝ መሰለኝ የሚያመኝ። ደግሞ ማሚ ስድሴ በእናትሽ በምትወጂው አምላክ ባለ 5 ብር ወይም 3.50 የሚሸጠውን ሰዓት ግዢልኝ። ለማንም ማሚ ስድሴ ነች የገዛችልኝ አይደለም። ማሚ ስድሴ በጣም እወድሻለሁ። በእናትሽ አንድ ሁለት ቁጥር የሚቆጥረውን ግዢልኝ ሲባል የሰማሁት 3.50 ነው። ሰዓቱ ትንሽ አይደለም፣ ትልቅ ነው። እኔ ቤተሰቤን ግዙልኝ ከምል አንቺን ብል ይቀለኛል። የ11 ዓመት ልደቴ ጥቅምት 19 ነበር። ሳይከበር አለፈ። አክስቴ ተነጋግረን ይከበራል ብላ ነበር። ይሁን ያልኩሽን ሰዓት አደራ ግዢልኝ። ግን በአደራ አይደለም በልመና ነው። ጌታ አብዝቶ ይባርክሽ። አመለ ዘውድ በዚህ ደብዳቤ ውስጥ ከቤ ያለችው ወይም ከበቡሽ በተለይ ፊደልና ቁጥር ያለዩ ሕፃናትን የምታስተምር መምህር ናት። አመለ ዘውድ በትክክል እድሜዋን ላታውቀው ትችላለች። ግን በዚህ ዓመት የ16 ዓመት ልጅ ነበረች። እሷ ግን የ11 ዓመት ልደቴ አለች። እዚህም ደግማ አክስቴ ያለችው ወይዘሮ ማርታን ሳይሆን አይቀርም። በ1997 ዓመተ ምህረት ህዳር ወር ወይዘሮ ገነት ገብረ ጻድቅ የተባለች የአስተዳደር ሰራተኛ በድርጅቱ ተቀጠረች። ወይዘሮ ገነት ዘውትር ልባዊ ፈገግታ የሚታይባት፣ ክብ የቀይ ዳማ ፊት ያላት፣ አጠር ወፈር ያለች ባለትዳርና የአራት ልጆች እናት ናት። ድርጅቱ የሚያሳድጋቸው ልጆች ቀረበቻቸው። ከልቧ ታገለግላቸው፣ ትመክራቸው፣ የእናትነት ፍቅር ትሰጣቸውም ጀመር።
በሕፃናቱ ለመወደድም ብዙ ጊዜ አልወሰደባትም። ልጆቹ ከወደዷቸው አፍቃሪዎች ናቸው። ለየት ባለ ጸባይዋ አመለ ዘውድ የወይዘሮ ገነትን ትኩረት ለማግኘት ቀዳሚ ሆነች። ከሁሉም በላይ በየጊዜው መታመሟ፣ የጆሮዋም ችግር ወይዘሮ ገነት እሷን በቅርብ ሆና ለመርዳት አነሳሳት። ታማሚ መሆኗ ብቻም ሳይሆን የአመለ ዘውድ ብስለት፣ ፍቅርን ለሚሰጣት ሙሉ ፍቅር የምትሰጥ መሆኗ፣ ስለ መጽሐፍ ቅዱስና ስለ መንፈሳዊነት ያላት ከሌሎች ልጆች የላቀ ግንዛቤ ወይዘሮ ገነት በልጅቷ እንድትሳብ የሚያስገድዱ ሁኔታዎች ነበሩ። ወይዘሮ ገነት እግዚአብሔር እዚህ መስሪያ ቤት ያስገባኝ ለልጆቹ እናት እንደሆናቸው ነው ብላ አመነች። ለልጆቹ የምታደርገው መልካም ነገር ሁሉ እጅግ ያስደስታል። ለልጆቹ ጊዜዋንና ጉልበቷን መሰዋት፣ የእናትነት ፍቅሯን አብዝታ መስጠት ያረካታል። ወደዚህ ሕፃናት ማሳደጊያ ከመጣች ጀምሮ ትርጉም ያለው ሕይወት እየኖረች እንደሆነም እየተሰማት ነው። አመለ ዘውድ ታማሚ በመሆኗ እንደ ሌሎች ልጆች ለመጫወት ግቢ ውስጥ ስለማትሯሯጥ ከእሷ ጋር በመነጋገር የበለጠ ጊዜ ታሳልፋለች። አመለ ዘውድ ወይዘሮ ገነት ለእሷ ያላትን ልባዊ ፍቅር ለመረዳት ረጅም ጊዜ አልወሰደባትም። እናም እሷም አዲሷን የድርጅቱን ሰራተኛ በጣም ወደደቻት። በ1997 ዓመተ ምህረት አመለ ዘውድ የሶስተኛ ክፍል ትምህርቷን በትጋትና በንቃት ለመከታተል ብትሞክርም በየጊዜው ትታመም ነበር። የህመሟ አይነትና ክብደት ይለያይ እንጂ ሳትታመም ያለፈችበት ወር አልነበረም። በየጊዜው ሆስፒታል ትመላለሳለች። አንዳንድ ጊዜም ለጥቂት ቀናት ትተኛ ነበር። ለመማር ከፍተኛ ፍላጎት ስለነበራት እያመማትም ትምህርት ቤት የምትሄድባቸው ቀናት ጥቂት አልነበሩም። አንዳንድ ጊዜ ትምህርት ቤት ሄዳ ህመሟ ልትቋቋመው ከምትችለው በላይ ሲሆንባት ከክፍል ትምህርት አቋርጣ ትወጣለች። ከዕለታት በአንደኛው ቀን ይህን ደብዳቤ ለገነት ጻፈች። ገንዬ፣ ምን ነው ጠፋሽ? እኔ ይህን ሰሞን አይቼሽ አላውቅም። ደህና ነሽ ወይ? ሁላችሁም ደህና ናችሁ? ማሚ ስድሴስ ደህና ናት ወይ? ካለች ሰላም በይልኝ። እኔ በጣም ደህና አይደለሁም። ቅዳሜና እሁድ ሆዴን ያመመኝ፣ ዛሬም አሞኝ ከትምህርት ቤት በ4 ሰዓት ወጣሁ። አፍንጫዬም በጣም ይደማል። ማታ ማታ አንሶላዬና ትራሴ ተለቅልቆ ነው የሚያድረው። ይህን የጻፍኩልሽ ለሰላምታ ነው። አሁን በጣም ናፍቀሽኛል። ደግሞ ቅዳሜ ለምን ቪዲዮ አላክሽም? ደብሮኝ ነበር የዋለው። በይ በሰላም እንገናኝ። ፓፓዬ ለይድነቃቸው ገዝተሽ ላኪልኝ። በተረፈ ቻው። ጫማዬን እንዲያሰፋልኝ ለይድኔ ንገሪው። ቻው። አመለ ዘውድ ለገነት። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋቸውን ይሙላላችሁ። ጌታ ይባርካችሁ ቢሮ ያላችሁትን በሙሉ የሚል ጥቅስ ከደብዳቤው በታች አስፍራለች። የድርጅቱን ሹፌር ይድነቃቸውን ስታቆላምጠው ይድኔ ሳይሆን ይርኔ ነበር የምትለው። ለይርኔ ንገሪው ያለችው ይህንን ነው። አመለ ዘውድ ከህመሟ የተነሳ ምግብ በእጅጉ ታማርጥ ነበር። የምግብ ፍላጎቷ አልነበራትም። እንዲዘጋጅላት ጠይቃ የቀረበላትን ምግብ እንኳ ትንሽ በልታ ትተዋለች። አንድ ቀን አመሻሽ ላይ ወይዘሮ ገነት ልጆቹን ለማየት ወደሚኖሩበት ግቢ ስትመጣ አመለ ዘውድ እንጀራ በበርበሬ ስትበላ ደረሰች። አይኗን ማመን አልቻለችም። እንዴ ለምንድን ነው እንጀራ በበርበሬ የምትበይው ብላ ጠየቀቻት። እንጀራ በበርበሬ ስላሰኘኝ ነው፣ ሌላ የምፈልገው ምግብ የለም አለቻት አመለ ዘውድ። ወይዘሮ ገነት ሞግዚቶቹ አመለ ዘውድን የበደሏት መሰላትና እጅግ አዘነች። የፈለገ ነገር ቢሆን እንዴት እንጀራ በበርበሬ በልተሽ ታድሪያለሽ? አለች በሐዘን። ከፍቅሯ ብዛት ሐዘንና ቁጣ በውስጧ እየተተራመሰ ሄዳ ከሞግዚቶቿና ከምግብ አብሳዮቹ ጋር ተፋጠጠች። ለምንድን ነው ለአመለ ዘውድ ደረቅ እንጀራ በበርበሬ ሰጣችኋት? ያዘጋጀነውን ምግብ አልበላም አለች። እንጀራ በበርበሬ ስጡኝ ብላን ነው አለች ከሞግዚቷ አንዷ። አመለ ዘውድ ምግብ በጣም ስለምትመርጥ ብዙ ጊዜ ሞግዚቶቿ እንዲሰጣት የምትጠይቀው ምግብ ይጠቅማታል ወይም አይጠቅማትም ብለው ለማሰብ ጊዜውም ሁኔታውም አይፈቅድላቸውም። እናም በተቻለ አቅም የጠየቀችውን ሊሰጧት ይሞክራሉ። የምግብ ምርጫዎቿ አንዳንድ ጊዜ ግራ የሚያጋቡ ናቸው።
ቆሎ፣ ቂጣ፣ ድንች ቅቅል በበርበሬ፣ እንጀራ በበርበሬ፣ ሙዝና ዳቦ እንደምትጠይቀው ሁሉ ወተት፣ ስጋ፣ ጥብስ፣ እንቁላልም እንዲሰጣት ትጠይቃለች። የጠየቀችው ቢቀርብላትም ትንሽ በልታ በቃኝ ትላለች። ምግቡ ቢያምራትም በቂ ምግብ ፍላጎት ስለሌላት ብዙ አትበላም። ስለማትበላ ሰውነቷ ደቃቃ ነው። ወይዘሮ ገነት ሐዘንና ንዴቷ ከልክ ያለፈ ስለነበር ራሷን መቆጣጠር ስላልቻለች ማልቀስ ጀመረች።
ስለጠየቀችም እኮ ለልጅቷ የማይጠቅም ምግብ መስጠት የለበትም። ታማሚ መሆኗን መቼስ የረሳችሁት አይመስለኝም
አለች ከእምባ ጋር እየተናነቀች።
እሷ እኮ ስጋን ብትል ስናቀርብላት አትበላም። ትንሽ ቀምሳ ነው የምትተው። የጠየቀችው ምግብ ደግሞ ቆሎም ይሁን ጥብስ ማግኘት ትፈልጋለች
አለች ሌላኛዋ ሞግዚት። ወይዘሮ ገነት ሞግዚቶቿ ያሏት አልተዋጠላትም።
ቢሆንም እሷ ስጡኝ ብትልም ራቷን እንጀራ በበርበሬ መብላት የለባትም
ብላ ተቆጣች። ወደ አመለ ዘውድ ተመልሳም
ስሚ አመለ ዘውድ፣ ካሁን በኋላ ማንኛውም ምግብ ስትፈልጊ ለኔ ንገሪኝ፣ እኔ እገዛልሻለሁ። ከቤቴም ቢሆን አመጣልሻለሁ። የምትፈልጊውን ሁሉ ጠይቅኝ እሺ። እንጀራ በበርበሬ አይጠቅምሽም። ሌላ የሚያወፍርሽ ጤነኛ የሚያደርግሽ ምግብ ነው መብላት ያለብሽ የኔ ቆንጆ። እሺ ገንዬ
አለች አመለ ዘውድ ፈገግ ብላ። ወይዘሮ ገነት ለእሷ ያላትን ፍቅርና መቆርቆር ይበልጥ በመረዳቷ ደስ ብሏታል። እሷ ለራሷ ከምትጨነቀው የበለጠ የምትጨነቅላት ሴት እንደሆነች ገባት። ከዚያች ምሽት በኋላ አመለዘውድ ወይዘሮ ገነትን የምትፈልገውን ምግብ ሁሉ እንዲገዛላት ትጠይቅ ጀመር። ብዙ ጊዜ ልቤንና ጨጓራዬን ያቃጥለኛል ትል ነበር። ሙዝና ዳቦ ለመብላት ያላትን የተሻለ ፍላጎት ከደብዳቤዎቿና ከአጫጭር መልእክቶቿ በግልጽ መረዳት ይቻላል። ከገነት ጋር የእናትና ልጅ አይነት ቅርበት ስለነበራቸው እንዲሁም ሕመሟ ከባድ ስለነበር የጠየቀችው ምግብ በወቅቱ ካልተገዛላት በደብዳቤዎቿና በአጫጭር መልእክቶቿ ትቆጣና ትነጫነጭ ነበር። በቀን 22 6ኛ ወር 97 ዓመተ ምህረት ይህን ደብዳቤ ለገኒ ጻፈች። ለውድ እናቴ ገነት እንደምን አለሽ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በቀደም ለታ ምን ትፈልጊያለሽ አላልሽኝም ነበር ወይ? ያልኩሽን መቼ ገዛሽልኝ? ረስተሽው ነው ወይስ ምን ሆነሽ ነው? ለእኔ ሙዝ አልገዛሽልኝም። ዛሬ ሐኪሙዬ ነው የመጣሁት። ሙዝና ዳቦ ለይድነቃቸው ዛሬ ማታ ላኪልኝ። የሚጠበስ ስጋ ግዢ። እኛ ጋር ያለው የተፈጨ ነው። ስለዚህ ቀይ ወጥ ሲሰራ መብላት አልቻልኩም። ስለዚህ እባክሽን በተቻለሽ መጠን ያልተፈጨ ስጋ ላኪልኝ። ለእኔ ብቻ 1 ኪሎ ለ4 ቀን ምናምን ይበቃኛል። ማታ ግን ሙዝና ዳቦ ላኪልኝ። በተረፈ እንዳትረሺው። ቻው። ጌታ ይባርካችሁ። በሌላ ጊዜ ደግሞ ለገነት መልሳ ደብዳቤ ጻፈችላት። ለውድ እናቴ ገነት እንደምን አለሽልኝ? ጠዋት መተሻል ወይ? እኔ እያጠናው ስለነበር አላየሁሽም እኮ። እኔ በጣም ደህና ነኝ፣ ኢየሱስ ይመስገንልኝና ገንዬ በደንብ እየጸለይኩ ነው። እናንተም ጸልዩልኝ። ጌታ እንደሚያድነን ተስፋ አለኝ። ለይድነቃቸው ሙዝና ዳቦ ገዝተሽ ላኪልኝ። ይድነቃቸው ማታ ሲመጣ ያመጣልኛል። በተረፈ አንቺን፣ ማሚ ስድሴን፣ ኤደንን ጌታ ይባርካችሁ። ኤደንና ስድሴን ሰላም በይልኝ። ከደብዳቤው ስር የጌታን ስም የሚጠራ ሁሉ ይድናል። ቻው ቻው። ለኤደንና ለማሚ ስድሴ ለገንዬ ካንተ ሌላ የለኝም ወዳጅ የሚለውን መዝሙር ጋብዣችኋለሁ ትላለች በጥቅስ። ኤደን ማለት በወቅቱ የድርጅቱ ሂሳብ ሰራተኛ ሆና የምታገለግለው ናት። ከገነት ጋር ያላት ግንኙነት የጠበቀ በመሆኑ በተለያየ ጊዜ ብዙ ደብዳቤዎችን ለሷ ትጽፍላት ነበር። በስምንተኛው ወር በቀን 17 1997 ዓመተ ምህረት የምወድሽ ገነት እንደምን አለሽልኝ? እኔ በጣም ደህና ነኝ። ገነት አርብ ዕለት ዳቦና ውሃ ብዬሽ አሁን ለይድነቃቸው ልክልሻለሁ ብለሽ ነበር። መቼ ላክሽልኝ? ገነት እኔ እኮ እንጀራው ጨጓራዬን እያቃጠለኝ ምሳዬን አልበላም። ለቁርስ የተገዛ ከተረፈ ለኡስማን ነው የሚሰጠው። ስለዚህ ለምን ዝም አልሽኝ?
ወይስ እየረሳሽ ነው? ለምን አትልኪልኝም? ጫማዬንም አሰፊልኝ። ዛሬ ማታ ለይድነቃቸው ሙዝና ዳቦ ላኪልኝ፣ ግን እንዳትረሹ። በተረፈ ማሚ ስድሴን ሰላም በይልኝ። ኡስማን ሙዝ አይፈልግም፣ ሆዱን ያመዋል ብላለች አሰፋ። እሱም ከዚህ በፊት የገዛሽለትን እምቢ ሲል ለልጆች ሰጥታቸዋለች። የሚበላው ምሳ ዳቦ ስለሆነ ለኔ ሙዝና ዳቦ ለሱ ዳቦ ላኪልን፣ እንዳትረሺ። ከረሳሹ አልጽፍልሽም። በተረፈ ጌታ ይባርካችሁ። ቻው ቻው።
አሰፋ ማለት አመለ ዘውድ አሴ እያለች የምታቆላምጣት የድርጅቱ ምግብ አብሳይ ሴት ናት። አመለ ዘውድ የፈለገችው ምግብ ይገዛላታል ወይም ይሰራላታል። ወይዘሮ ገነት እንደ ተቀጠረች ሰሞን ምግብ ከቤቷም አዘጋጅታ ታመጣላት ነበር። ግን የጠየቀችውም ቀርቦላት በደንብ አትበላም። ትንሽ ቀምሳ ትተዋለች። ወይዘሮ ገነት ስትመጣ አመለ ዘውድ ጠይም ፊቷ በውብ ፈገግታዋ ይደምቃል። ወዳታለች። በደብዳቤም ፍቅሯን ያለ መታከት ትገልጽላታለች እንዲህ ስትል፦
ለውድ እናቴ ገንዬ እንደምን ዋልሽልኝ? ገንዬ አንቺ ለኔ በጣም ደግ ነሽ። ሲያመኝ ከጎኔ ሳትለይ ከቤትሽ የምፈልገውን በማምጣት አስታመሽ ለዚህ ያበቃሽኝ። አመሰግናለሁ። እግዚአብሔር ይባርክሽ፣ የምትፈልጊውን ይስጥሽ። ገንዬ ከምር ነው፣ አንቺ ለኔ እናቴ ነሽ። ልክ እንደ እናቴ ነው የምትጨነቂልኝ። እኔም ግን ከበፊቱ እወድሻለሁ ገንዬ። ጠዋት ጠዋት ቁርስ የፈረንጅ ዳቦ ነው፣ እኔ ግን አስጠላኝ። ስለዚህ አምባሻ ከውጭ ቢገዛልኝስ? አሳ ስለገዛሽልኝ በጣም አመሰግናለሁ። ቡርትዬ ነገ ሰራልሻለሁ ብላኛለች። ገንዬ ዛሬ ለይድነቃቸው ሽምብራና ስንዴ ላኪልኝ። ለምን መሰለሽ? ቆሎ በጣም ስላማረኝ ነው። ኦቾሎኒ ደግሞ አልወድም። ስለዚህ ማታ አሴ ትቆላልኛለች። ሽምብራና ስንዴ ለይርኔ ላኪልኝ። ገንዬ በእናትሽ እንዳትረሺው ለይድነቃቸው ላኪልኝ። በተረፈ ጌታ ኢየሱስ በስራሽ ይርዳሽ፣ ከአንቺ ጋር ይሁን። ትንሽ ስለተሻለኝ ነው የጻፍኩልሽ። ጌታ ይባርክሽ፣ ከጌታ ጋር ሁኚ። ገንዬ ለዘላለም እወድሻለሁ።
በልብ ቅርጽ ውስጥ አድርጋ I love you ገኒ የሚል ስዕል ጨምራበታለች። አንድ ቀን ጥብስ እንዲዘጋጅላት ጠይቃ የጠየቀችው ቀርቦላት ትንሽ በልታ ተወችው። ወይዘሮ ገነት ብዙም እንዳልበላች ከሞግዚቶቿ ሰማች።
ዛሬ እንዴት ነሽ አለቻት። ትንሽ ተሽሎኛል ገንዬ። ምግብ አሁንም አይበላልሽም? አዎ ብዙም አይበላልኝም። አንቺ ግን ለምንድን ነው የማትበይው አመለ ዘውድ? ህመሙን መቋቋም የምትችይ እኮ ስትበይ ነው።
ወይዘሮ ገነት ከልብ ተጨንቃ ጠየቀቻት።
ድሮም ከእናቴ ጋር ስኖር አይበላልኝም። ትንሽ ነበር የምበላው። ለምንድን ነበር የማትበዩ? እኔ እንጃ
አለች። እኔ እንጃ እኔ እንጃ ትበል እንጂ መልሱን ግን ወዲያው አስታወሰች። ብዙ ጊዜ ቤታቸው ውስጥ በቂ ምግብ አይኖርም ነበር። ምግብ ሲኖርም በህመሟ ምክንያት የምግብ ፍላጎቷ ዝቅተኛ በመሆኑ አትበላም።
አሁን ግን መብላት አለብሽ አመለ ዘውድ፣ መብላት አለብሽ። አለበለዚያ ትታመሚያለሽ፣ ቶሎ አትድኝም። እሺ እበላለሁ ገንዬ
አለች። ልትታዘዝ ብትፈልግም የምግብ ፍላጎት ስለሌላት ከጥቂት ጉርሻዎች ያለፈ ለመብላት ትቸገራለች። በወይዘሮ ገነትና በአመለ ዘውድ መካከል ያለው ፍቅር እየጠነከረ መጣ። አመለ ዘውድ የወይዘሮ ገነትን ከፍተኛ ትኩረት ስለምታገኝ ወይዘሮ ገነት የራሷ ብቻ አድርጋ እስከ ማሰብ ደርሳ ነበር። ፍቅሯን ሌሎች ልጆች እንዲሻሙባት አትፈልግም። ለሷ የምትሰጠውን ትኩረት ለሌሎች ልጆች ስትሰጥ ካየች ብዙዎችን የሚያስደምም ብስለቷ ገደል ይገባል። ድንገት ቀናተኛና ራስ ወዳድ ሕፃን ትሆናለች። አንድ ቀን ወይዘሮ ገነት እታገኝ ለምትባለው የአመለ ዘውድ የቅርብ ጓደኛ የበዛ ፍቅር ስትሰጣት አይታ ቀናች። ወይዘሮ ገነት ከሄደች በኋላ አጭር ደብዳቤ ጻፈች። ለታገኝ ታዳያለሽ የሚል መልእክት የያዘ ነበር። ወላጆቻቸውን ያጡ ልጆች የሚኖርበት ጋለማውታን ውስጥ ሁሉም ሕፃናት ፍቅርና ትኩረት የተጠሙ ናቸው። ወይዘሮ ገነት እንደ ሌሎቹ የድርጅቱ ሰራተኞች በተቻለ መጠን ለማንም ላለማዳላት ትጠነቀቃለች። ለአመለ ዘውድ የበለጠ ትኩረት የምትሰጠው ግን ታማሚ ስለሆነች የበለጠ እንክብካቤ ያስፈልጋታል ብላ ስለምታምን ነው። አመለ ዘውድ ታዳያለሽ ስትላት በጣም ተበሳጨች።
የሚከተለውን ደብዳቤ ለአመለ ዘውድ ጻፈችላት። አመለ ዘውድ፣ እኔ ላንቺ እንደማደርግልሽ ለሌላው አድርጌ አላውቅም። ለምሳሌ መጽሐፍና ኮፍያ ወዘተ የጠየቅሽኝን ስሰጥሽ ሌላው ለሷ ታዳያለሽ ሲሉኝ አያገባችሁም እያልኩ ብዙ ጊዜ እጣላለሁ። ግን አንቺም ዞረሽ ለታገኝ ታዳያለሽ አልሽ። ግን ከዛሬ ወዲህ ሁላችሁም ለኔ እኩል ናችሁ። ስለዚህ ለይቼ ለማንም ምንም አልሰጥም። ድሮም ቢሆን ለአንቺ ስሰጥ አዳልቼ አይደለም፣ ልጆቹ እንደሚሉት ለኔ ሁላችሁም እኩል ናችሁ። ግን አንቺ ጥሩ ልጅ ነሽ። እንደገና ጥሩ ጭንቅላት ስላለሽና ስለምትቀርቢኝ በጌታ እንደ እህቴ አይቼሽ ነው። ግን እያደር ጥሩ ነገር አላይብሽም። ለዚህ እንደጠበቅኩት አልሆንሽም። ለሷ እንኳን ብሰጣት እንዲህ መናገር ካንቺ አልጠብቅም። ለምን? መጽሐፍ ቅዱስ ባልንጀራን እንደ ራስህ ውደድ ይላል። ስለዚህ እታገኝ እህትሽ ናት። ለሷ መልካም ነገር ሲደረግ አንቺን ልክ እንደተደረገልሽ ለራስሽ እንደሆነ ሊያስደስትሽ ይገባ ነበር፣ እንደ ክርስቶስ ልጅ። አንቺ ግን በቁጣ ተናገርሽ። በጣም የማዝነው እዚህ ግቢ ለአንዱ እንደ እድል ሆኖ ጥሩ ነገር ከደረሰው ሌላው ይናደዳል፣ ልክ ለጠላቱ እንደተደረገለት። ግን እንደ ወንድምና እህት እየተያያችሁ ለአንዱ በሚደረገው ጥሩ ነገር ሌላው ሊደሰት ይገባል። እህትሽ ገነት። አመለ ዘውድ እንኳንስ እጅግ የምትወዳትን ገነትን ይቅርና ሌሎች ተንኮለኞች ልጆችንና ብዙም የማይቀርቧትን ማስከፋትና ተጣልታ መቆየት ስለማይሆንላት ጊዜ ሳትፈጅ ይቅርታ ጠይቃት የወይዘሮ ገነትን ፍቅር እንክብካቤ ማግኘት ቀጠለች። አንዳንድ ቀን አመለ ዘውድ ህመሟ እጅግ ሲያሰቃያት ሞትን ትመኝ ነበር። የሚደንቀው ግን ፈጣሪን አንድም ቦታ በደብዳቤዎቿ ሁሉ ከልቧ ስታማርር አለመገኘቷ ነው። በእግዚአብሔር ተስፋ ታደርግ ነበር ከበሽታዋ እንደሚያድናት፣ ያ የማይሆን ከሆነ ደግሞ ከሞት በኋላ ዘላለማዊ ሕይወት ከሚኖሩት መካከል አንዷ እንደምትሆን ጽኑ እምነት ነበራት። ይህን ደብዳቤ ለገነት ጻፈችላት። ይድረስ በጣም ለምወድሽ ገንዬ፣ ለጤንነትሽ እንደምን አለሽልኝ? እኔ ጨጓራዬ ማቃጠል መቼ እንደሚለቀኝ ይጨንቀኛል። ገንዬ ልቤን በጣም ያቃጥለኛል። በቀደምም አሞኝ ሲስተር ጤና ፓፓዬ 3 ብር ገዛችልኝ። ብሩን መልሽላት እባክሽ። እንቁላል ስላለ ዳቦና ሙዝ ግዥልኝ። ልቤን የሚያቀዘቅዝልኝ ነገር ካለ ካገኘሽ ግዥልኝ። ጭማቂ ማንጎ አልወድም። አቦለድ ብስኩት ግዥልኝ። እንጀራ በጭራሽ አላስበላ ብሎኛል፣ ያቃጥለኛል። ገንዬ ስላስቸገርኩሽ ይቅርታ። ጌታ ይባርክሽ። ገንዬ አሁንስ ሞት ይሻለኛል። እንዴት እንደሚያቃጥለኝና እኔና ልቤ እናውቀዋለን። ገንዬ ምሳ እንጀራ ከበላው በኋላ አልታገሰኝም፣ እንዲሁ ያቃጥለኛል። ስለዚህ ምሳ እንጀራ መብላት አልቻልኩም። ገንዬ በቤቴ ለዘላለም ትኖራላችሁ ይላል ኢየሱስ። ከሚያቃጥለኝ ቢወስደኝ ይሻለኛል። የጻፍኩልሽ ሐሳቤን ነው። እንዲህ መቃጠል ሰልችቶኛል። መሞት ይሻለኛል። ቻው ቻው።
ወይዘሮ ገነት በተለያዩ ቀናት በእድሜ ከፍ ያሉት ልጆች ግቢ ስትሄድ አመለ ዘውድ ታማ ተኝታ ታገኛታለች። አንድ ቀን
አሁንስ በቃኝ፣ ጌታ ኢየሱስ እኮ ቢወስደኝ ጤነኛና ደስተኛ ሆኜ እንደምኖር አውቃለሁ
አለቻት። ወይዘሮ ገነት ደነገጠች።
አይዞሽ አመለ ዘውድ፣ ስለ ሞትማ አታስቢ፣ አንቺ ጥሩ ሰው ስለሆንሽ እግዚአብሔር ይምርሻል
ብላ አጽናናቻት። እንደዚህ የምታጽናናት ሁል ጊዜ ነው። ከልቧ ነበር እንዲህ የምትላት። አመለ ዘውድ ለእግዚአብሔር ካላት ፍቅር አንጻር ሐቀኛ ስለሆነች ሰውን ለመጉዳት ወይም ለማስከፋት ብላ ምንም ክፉ ነገር ስለማታደርግ ከተንኮል የራቀች ስለሆነች ወይዘሮ ገነት እግዚአብሔር ይምራታል የሚል የጸና እምነት ነበራት። ጥቂት በጎ ፈቃደኞች ወደ ድርጅቱ እየመጡ ከልጆች ጋር የተወሰነ ጊዜ ያሳልፋሉ። ልጆቹን ያጫውቷቸዋል፣ ፍቅር ይሰጧቸዋል፣ መዝሙር፣ ፊደልና ቁጥር ወዘተ ያስተምራቸዋል። ብዙዎቹ ወደ ኢትዮጵያ ለአጭር ጊዜ ጉብኝት ወይም ለስራ የመጡ የውጭ ሀገር ዜጎች ናቸው። ወደ ሕፃናት ማሳደጊያ የሚመጡ በርካታ በጎ ፈቃደኞችና እንግዶች በአመለ ዘውድ ይማረካሉ። ግቢያቸውን የምታስጎበኛቸው እሷ ነበረች።
እውነተኛ ፍቅርም ታሳያቸዋለች። እንደ ሌሎች ሕፃናት ለጨዋታ ስሜት ስለሌላት ከትልልቅ ሰዎች ጋር ቁጭ ብላ ቁም ነገር ማውራት ከሁሉም በላይ ያስደስታታል። እናም ለሰዎቹ ሙሉ ትኩረቷን ትሰጣለች። ጥሩ ፈገግታ ታሳያቸዋለች። ቁጭ ብለው እንዲያዋራት ሁኔታዎችን ታመቻችላቸዋለች። በዚህ ምክንያት ብዙዎች ይወዷታል። አንዳንዶቹ የውጭ ዜጎች ወደ አገራቸውም ከተመለሱ በኋላ ደብዳቤ ይጽፉላታል። ከነዚህ በጎ ፈቃደኞች አንዷ ሲንዲ ማክኪኒ የተባሉ አሜሪካዊ ሴት ናቸው። የመስማት ችግር ስላለባቸው በሁለቱም ጆሮአቸው ላይ የሚሰካ ማዳመጫ hearing aid ይጠቀማሉ። የጤነኛ ጆሮን ያህል ባይሆንም በማዳመጫው ከብዙዎች ጋር ያለ ብዙ ችግር ተግባብቶ መኖር ይቻላል። አመለ ዘውድ ማዳመጫው ቢኖራት ለመስማት እንደምትችል ሲንዲ ለስድሴ ነገሯት። ስድሴ አመለ ዘውድ ማዳመጫው እንዲኖራት ለማድረግ ወሰነች። ሲንዲ ወደ አሜሪካ ከመመለሳቸው በፊት የአመለ ዘውድ ጆሮ ቅርጽ ear mold ከተዘጋጀ ማዳመጫውን አሜሪካ ከሚገኝ የማዳመጫ ማምረቻ ፋብሪካ ለማሰራትና ለመላክ ዝግጁ እንደሆኑ ለስድሴ ገለጹላት። አዲስ አበባ ውስጥ ወዳለ አንድ ክሊኒክ ከተደረገ ብዙ ምልልስ በኋላ የአመለ ዘውድ ጆሮ ቅርጽ ear mold ተዘጋጀ። Mold ኡ በጥንቃቄ በጆሮዋ ልክ ካልተሰራና በ mold ኡ ቅርጽ መሰረት የሚሰራው ማዳመጫ ጆሮዋ ውስጥ ልክክ ብሎ ካልገጠመ በጆሮዋ ውስጥ ስለሚተሻሽና ስለሚንቀሳቀስ የሚረብሽ ድምጽ ይፈጥራል። ሲንዲና ስድሴ ኢትዮጵያ ውስጥ በሚሰራው mold መሰረት ማዳመጫውን የሚያዘጋጀው አሜሪካ ውስጥ ያለ ድርጅት እንዲሰራላት ለማድረግ በርካታ የኢሜይል መልእክቶች መለዋወጥ ነበረባቸው። ሲንዲ አመለ ዘውድን ለመጀመሪያ ጊዜ ያገኟት በጥቅምት ወር 1997 ዓመተ ምህረት ነበር። ማዳመጫው ከሚመረትበት company በሲንዲ ጥረት በነፃ የተገኘውና ከአሜሪካ ተልኮ በአመለ ዘውድ እጅ የገባው ግን ከ6 ወራት በኋላ በሚያዝያ ወር 1997 ዓመተ ምህረት ነበር። አመለ ዘውድ ትምህርቷን በተገቢ ሁኔታ እንዳትከታተል ዋና እንቅፋት የሆነው የጆሮዋ የመስማት አቅም በጣም መቀነስ ነበር። ክፍል ውስጥ ትምህርቷን ለመከታተል ማዳመጫው ጠቀማት። በሕፃናት ማሳደጊያ ውስጥ በደንብ ለመከታተል የምትፈልገው ወሬ፣ ጨዋታ ወይም ውይይት ካለም ጆሮዋ ላይ ትሰካዋለች። ማዳመጫውን ትምህርት ቤት ለአንድ ወር ብቻ እንደተጠቀመችበት ግንቦት 1997 ዓመተ ምህረት ላይ በጠና ስለታመመች ከትምህርት ቤት ለመቅረት ተገደደች። የጆሮዋ ችግር ቢባባስም ማዳመጫውን ሳትጠቀም የሞግዚቶቿን የአፍ እንቅስቃሴ በማየት የሚሉት ይገባታል። ከሌሎች ሕፃናትም ጋር ከሞላ ጎደል ትግባባለች። በየጊዜው ስለምትታመም ብዙ ጊዜ ልጆቹ በጋራ እንደ ሳሎን የሚጠቀሙበት ክፍል ረጅሙ ሶፋ ላይ ጋደም ብላ ቀኑን ታሳልፋለች። ታዲያ ከእጇ መጽሐፍ ቅዱስና ደብተሮች አይጠፉም። ልጆቹ ውር ውር ሲሉና ሲላፉ ስታይ ትበሳጫለች። በተለይ ቴሌቪዥን እያየች ከሆነ ቁጣዋ ኃይለኛ ይሆናል።
እናንተ አታርፉም
ብላ ትጮህባቸዋለች። ልጆች ስለሆኑ ቁጣዋን ወዲያው አይሰሙም።
እረፉ እኮ ነው የምለው፣ ለምንድን ነው የምትንጫጩት?
ማዳመጫዋን ጆሮዋ ላይ ካላደረገች የልጆቹ ድምፅ ስለማይሰማት በጣም እንደሚጮሁና አካባቢውን እየረበሹ እንደሆነ ታስባለች። አንዳንዴ ሲሳሳቁ እሷ ላይ የሚያሾፉ ስለሚመስላት ብስጭቷ ከቁጣ ያለፈ ይሆናል። የጤናዋ ሁኔታ ከፈቀደላት ተነስታ ትማታለች። ኃይለኛ ናት ይሏታል ሞግዚቶቿ። ጥፋት አታልፍም። አመለ ዘውድ አስፈላጊ ሲሆን ማንም ያልሾማት አለቃ ትሆናለች። በማሳደጊያ ውስጥ ካሉት ልጆች በእድሜም በብስለትም የምትበልጠው እሷ ስለሆነች በድርጅቱ ሰራተኞችም ከውጭ በሚመጡ እንግዶችም የተከበረችና የተወደደች ናት። ምናልባት ይህ ሁኔታ ይመስላል ለራሷ ከፍተኛ ግምት እንዲኖራት ያደረጋት። ከአባቷ ሞት በኋላ የቤተሰብ ኃላፊነት መሸከሟና ቤተሰብ መምራቷ ያመጣው ተጽዕኖ ሊሆን ይችላል። የግቢው የጥበቃ ሰራተኞች እነ አቶ ካሱ ልጆቹን ሰብስበው አብረዋቸው ይጸልያሉ። የሚያውቁትን የመጽሐፍ ቅዱስ ቃል ለልጆቹ ይነግሯቸዋል። እነ ካሱ ከወንድና ከሴት አንዳንድ የጸሎት መሪ ሲመርጡ አዘውትረው አመለ ዘውድን ስለሚመርጡ ልጆቹን የምታስነብበውና የጸሎት ስነ ስርዓቱን አሰባስባ የምትመራው እሷ ነበረች። በአመለ ዘውድ የአለቅነት ባህሪ አንዳንድ ልጆች ይናደዳሉ። ጽጌረዳ የምትባለው አመለ ዘውድ እንደ አለቃ እንድትሆንባቸው ከማይፈልጉ ሕፃናት አንዷ ናት። አመለ ዘውድ ጽጌረዳን በእድሜ በ4 ወይም በ5 ዓመት ትበልጣታለች። አንድ ቀን የግቢው በር ተንኳኩቶ የጥበቃ ሰራተኛው ከፈተ። ከግቢው ወጣ ብሎም ከመጣው እንግዳ ጋር ሲያወራ ጽጌረዳ ማን እንደመጣ ለማየት ጓጉታ ከግቢው ወጣች። የጽጌረዳን መውጣት አመለዘውድ ከርቀት ትከታተል ነበር። የጥበቃ ሰራተኛው እንግዳውን ሸኝቶ ከጽጌረዳ ጋር እንደገቡ "ጽጌረዳ ነይ" ብላ አመለዘውድ በቁጣ ጠራቻት። ጽጌረዳ የአመለዘውድን ቁጣ ሳታስተውል ወደ እሷ ሄደች።
ምን ነው? ለምንድን ነው የወጣሽው? ማን እንደመጣ ለማየት። ትምህርት ቤት ስትሄጂ ከምትወጪ በስተቀር እንዳትወጪ አልተባልሽ? በወጣ ባልወጣ ምን አገባሽ? ሁለተኛ እንዳትወጪ ሂጂ ከዚህ
ብላ ትከሻዋ ላይ መታቻት። ጽጌረዳ ብልጭ ብሎባት ድንገት የአመለ ዘውድን ልብስ አንገቷ አካባቢ ጨምድዳ ያዘች። ተያያዙ፣ መደባደብ ጀመሩ። ገላጋይ እስኪመጣ በጡጫም በጥፍርም በጥፊም ተሞካከሩ። ከተገላገሉ በኋላ ጽጌረዳ አንድ የጆሮ ጌጥ ጠፋ። ሌላ ቀን ደግሞ ጽጌረዳና አመለዘውድ ከዋናው ቤት በረንዳ አጠገብ ቆመዋል። ሁለት ሞግዚቶች እዚያው ከበረንዳ በታች አጠገባቸው ቁጭ ብለው የሁለት ሴቶች ልጆች ሹሩባ ይሰራሉ።
"ጽጌረዳ፣ ይህን ቀሚስ ቀይሪ፣ አያምርብሽም" አለቻት አመለዘውድ። "እምቢ፣ አልቀይርም"
አለች ጽጌረዳ ትከሻዋን በእንቢታ ሰቅላ እያወረደች።
"አያምርብሽም አልኩሽ እኮ።
ትንሽ ተጨቃጨቁ፣ ተሰዳደቡም። ጽጌረዳ
"አልቀይርም፣ የፈለግኩትን ብለብስ አንቺ ምን አገባሽ"
ብላ በእንቢታዋ ጸናች። አመለ ዘውድ በጣም ተናደደች። ጎንበስ ስትል አጠገቧ በቅርቡ የተሰበረ የአንድ ወንበር የብረት እግር አገኘች። ምን እንደሆነ፣ ምን አይነት ጉዳት ሊያደርስ እንደሚችል ለማመዛዘን ጊዜ አልነበራትም። አንስታ ወደ ጽጌረዳ ወረወረችው። በንዴት የወረወረችው ውስጠ ክፍት ብረት ከግድግዳ ጋር ተጋጭቶ የጽጌረዳ አናት ላይ አረፈ። ጽጌረዳ
"ወይኔ"
ብላ ራሷን ስትይዘው ፈሳሽ ነገር እጇ ላይ ተሰማት። ደምታለች። ደሙን ስታይ ጮክ ብላ ማልቀስ ጀመረች። ሞግዚቶቹ ቀና ብለው ሲያዩ ጽጌረዳ እንደደማች ነው። ደንግጠው ከተቀመጡበት ተነሱ። የአመለ ዘውድ ንዴት ወደ ድንጋጤ ለመቀየር አፍታም አልፈጀ።
"ምን ነው አመለ ዘውድ፣ ትልቅ ሰው አልነበርሽ እንዴ?"
ሞግዚቶቹ ጽጌረዳን ከበው አመለ ዘውድ ላይ አፈጠጡባት። አመለ ዘውድ ምንም ሳትናገር ወደ መኝታ ክፍሏ ሮጣ ገባች። ጽጌረዳ መፈንከቷን ሲሰሙ ስድሴና ሌሎች የቢሮ ሰራተኞች ተቆጡ። አመለ ዘውድ አስተዋይና ከሁሉም ልጆች በተሻለ ሁኔታ ማመዛዘን የምትችል እንደሆነች በሁሉም ዘንድ የታወቀ በመሆኑ ጥፋቷን ልጅ ናት ብለው አላለፉትም። ቁጣና ተግሳጽ በቃልም አንዳንዴ በቃል የሚነገራትን ደግሞ በጆሮዋ ችግር ምክንያት በደንብ ስለማትረዳ በደብዳቤም ደረሳት። አመለ ዘውድ፣ ዛሬ ባረግሽው ተግባር ሁላችንም በጣም አዝነንብሻል። ልጆች ሲያጠፉ ከመምታት ይልቅ በጊዜው ላለ ታላቅ ሰው መናገር መልካም አማራጭ ነው። አንቺ ደግሞ ሁልጊዜ ስትቆጪና ስትናደጂ ለጤናሽ ጥሩ አይደለም። እልህኛነት ለጤና ጥሩ አይደለም። ኢየሱስም አይወደውም፣ በቁጣችሁ ፀሐይ ይግባበት ይላልና። ስለዚህ ከዛሬ ጀምሮ ማንንም ልጅ እንዳትመቺ ነው ይህን የጻፍኩት። ዛሬ አሁን ጽጌረዳ ስትደማ በጤናዋ ላይ መሰናከል ሊፈጥርባት ይችላል። ይህን ደግሞ ካንቺ አንጠብቅም። ሰው ሲማታ በስሜቱ ደስ ይለው ይሆናል፣ ነገር ግን እግዚአብሔርን ያሳዝናል። ለወደፊቱ እንዲህ አይነት ነገር እንዳትደግሚ። ከደገምሽ ግን መልካም እንዳልሆነ አስገነዝብሻለሁ። እናትሽ ማሚ ስድሴ። ላመለ ዘውድ የተጻፈ መልስ። የዚህ ደብዳቤ የመጨረሻው ገጽ ጠፍቷል። አመለ ዘውድ የጻፈችው ከስር ያለው እንዲህ ይላል። ሌላው ሲሰድቡት ዝም ይላል ወይ? እነ ዘሪሁን ሲሰድቧቸው ይናገራሉ። ሁሌ የሚማቱት ተናግረው ነው። አመለ ዘውድ ልጆቹን ትመታለች ሲሉሽ ታምኛለሽ። ትልልቆቹ ሰደቡን መቱን ቢሉሽ አታምኝም። ገነት ራሷ ይፈሩሻል፣ አሰቃየሻቸው የምትለኝ ለምንድን ነው? ይህን ያህል ሰይጣን አይደለሁ። ነገር ግን አንቺ መታችኋለች ብለሽ ብትታዘብኝ ምንም አይደለም። እኔ ሰው የመምታት ስሜት የለኝም። ስለዚህ ጽጌረዳን ከመሬት ተነስቼ አልመታኋትም። ጥሩ ልብስ ልበሺ ስላት እምቢ ብላ ስትወጣ ግድግዳ ራሷን መታት። ብረት ወርውር ያለው እንጂ አልመታትም። የሰው ወሬ ብታምን ምንም አይመስለኝም። እነ ሰላሙን እነ በለጡን እንደዛ ቢሉ ዝም ይሏቸዋል። እነሱ ይወዷቸዋል። እኔ ግን ጠላታቸው ነኝ። ይሁን እናትና አባቴ ቢኖሩ እዚህ አልገኝም።
አሁንም ቢሆን እግዚአብሔርና ወንድሜ አለልኝ። ስሜ ከሚጠፋ መሄድ ይሻለኛል። ወንዶች ሲቀጠቅጧቸው አንቺ አታምኝም። የኔን ነገር ግን አባብለው ነገሩሽና አመንሽ። በመጀመሪያ ስነ ስርዓት ብያታለሁ። እምቢ ብላ ወጣች።
በደብዳቤ ጥፋቷን ለመቀበል ብታምንም አመለ ዘውድ ጽጌረዳን ይቅርታ ጠይቃታለች። ቀረብ ብሎ የሚያውቋት አመለ ዘውድ ከአዋቂ ባህሪዋ ጎን ለጎን አንዳንድ ንጹህ የልጅ ባህሪዎች እንደነበሯት ያስተውሉ ነበር። አንዳንዴ አሻንጉሊት ለልጆቹ መጥቶላቸው ሲታደል እሷ ትልቅ ናት ተብሎ ሳይሰጣት ከቀረ ታኮርፋለች። የሚከተለው አቤቱታም ማስጠንቀቂያም የሚመስል ደብዳቤ ልጅነቷን ያንጸባርቃል። በተለያዩ ሰዎች ነገረኛ መባሏ ያስመረራት ይመስላል። ሁልጊዜ አጻጻፏ እንደምትናገረው ቢሆንም ይህ ደብዳቤዋ ከሌሎቹ ደብዳቤዎች በተለየ ሁኔታ የአመለ ዘውድን ድምጽ የመስማት ያህል ፍጹም የንግግር አማርኛ ነው። ማሚ ስድሴ፣ ይህ ጥቁሩ ኢሳይያስ የሰጠሽኝን ሸራ ጫማ አንድ ቀን ከትምህርት ቤት ስንመጣ ጭቃ ነክቶን አይናለም ጫማችሁን አውልቁ ስትለን አውልቄ ስገባ ጥቁሩ ኢሳይያስ ወስዶብኝ ሲያረገው ሲያለፋው ቀደደው። አሁን ሸራ የለኝም። ስለዚህ አላውቅም፣ ሸራዬን ያምጣ። አሁን ብርድ ስለሆነ ሸራዬን አዲስ አድርጎ ባያመጣ እጣላለሁ። ነገር ሳልፈልግ ሸራዬን ያምጣ። ገና እንደተሰጠኝ በአዲስነቱ ነው የወሰደብኝ። ስፈልገው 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 ሳለቅስ ሳለቅስ ነበር። ከዛን ገኒ ስትሰጠኝ ኤጄ የጻፈችበትን የተቀደደውን ጫማ ኢሳያስ አድርጎ አየሁት። ስጠይቀው እንዳልሰማ ሰው በእኔ ጆሮ እያሾፈ አይሰማኝም ይለኛል። እኔ በምን ነገር ፈለገችኝ እንዳይባል መጀመሪያ ላንቺ ልንገርሽ ብዬ ነው። በተረፈ ቻው።
አመለ ዘውድ በሌሎች ደብዳቤዎቿ ጥፋቶቿን ለማስተባበል ብትሞክርም በ1997 ዓመተ ምህረት የትንሣኤ በዓል ዕለት ለወይዘሮ ገነት በጻፈችው ደብዳቤ ግን ድክመቷን እያመነች ጸባይዋን ለማሻሻልና ታዛዥ ለመሆን ፍላጎት እንዳላት እንዲህ ገልጻለች። ከደብዳቤዋ አናት ላይ ጎላ አድርጋ እወድሻለሁ ብላ ጽፋለች። ይድረስ ለምወድሽ ገንዬ፣ ለጤንነትሽ እንደምን አለሽልኝ? እኔ በጣም ደህና ነኝ። ለምን ጠፋሽ? እንኳን ለብርሃነ ትንሣኤው በሰላም አደረሰሽ ገንዬ። እኔማ እንደ ማሚ ስድሴ ትመጫለሽ ብዬ ፖስት ካርድ አዘጋጅቼልሽ ነበር፣ ግን አልመጣሽም። የጠዋት ተማሪ ስለሆንኩ በጠዋት ከመጣሽ አንገናኝም። ስለዚህ በይድነቃቸው ልክልሻለሁ ብዬ አሰብኩኝ። አሁን ጤንነቴ ጥሩ ነው፣ አሞኝ አያውቅም። ሁሌ አንቺ እንደነገርሽኝ እጸልያለሁ። ጸባዬንም አሻሽላለሁ። ታዛዥ መሆን ፈልጌያለሁ። ለሁሉም እሺ ለማለት ሳልጣላ ጸልያለሁ። ካልተጣላው ካልተሳደብኩ ኢየሱስ ይሰማኛል አይደል? ስለዚህ ጥሩ ልጅ እሆናለሁ። እሺ፣ በተረፈ አንቺም ጸልይልኝ። በተረፈም ጸሎት ቤት ውሰጂኝ። እንወድሻለን። ጌታ ይባርክሽ። ፖስት ካርድ ልኬልሻለሁ። ቻው ቻው። ራሷ ስዕል ስራ የሰራችውን ፖስት ካርድ ነበር ለወይዘሮ ገነት የላከችላት። ከደብዳቤው ግርጌ ከማይነበብ ፊርማ በታች የተጻፈ ቀን 28 8ኛ ወር 97 ይላል። የአመለ ዘውድ ቁጣና ኃይለኝነት እንዲሁም አለቃ የመሆን ስሜት ሁልጊዜ እኔ ከእናንተ የበለጠ ስለማውቅ እኔን ስሙኝ ከሚል አመለካከት የመነጨ አይደለም። አንዳንድ ጊዜ ደስ የማይል ቀልድና ተንኮል የሚያዘወትሩ ልጆችን አጥብቃ ትቃወማለች። ጥፋት ከሚያጠፉና ከሚያናድዷት ልጆች ጋር እንኳን ተጣልቶ መቆየትና መኮራረፍ ግን አትፈልግም። ልጆችን የመጥላትና ከእነርሱ ጋር የመኮራረፍ ፍላጎት አልነበራትም። ብዙ ጊዜ መልእክቷን በደብዳቤ ትጽፋለች። ይህኛው ደብዳቤ ደግሞ እንዲህ የሚል ነው። ይድረስ በጣም ለምወድሽ እናቴ ስድሴ፣ ለጤናሽ እንደምን አለሽ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ማሚ ስድሴ፣ እኔ በጣም እወድሻለሁ። ከዚህ በመቀጠል የምገልጽልሽ ነገር ቢኖር ይህን ይመስላል። ከዚህ በፊት እኔና ሰናይት በፍቅር እንኖር ነበር። በጣም የምንረዳዳ ነበር። ከዛን አንድ ቀን ምሳ ስንመገብ ሰናይት ለማመስገን እንጸልይ ሳይባል በፊት እጇን ላይ ምራቅ ተፋች። ደረቅ ብጣቂ እንጀራ በምራቋ አድቦለቦለች። እንጸልይ ሲባል ሁሉም አይኑን ሲጨፍን በምራቅ አጨማልቃ ምን ታደርገዋለች? ትጨምርብናለች። አይኔን ሳልጨፍን እጄን ከልዬ አየኋት።
በቀለች ላይና ሰሎሜ ላይ ጨመረችባቸው። ከዛን ጸሎት ሲያበቃ በቀለች ማን የጨመረችብኝ ብላ ፈጠጠችብኝ። እኔ ሰናይት ለምን እንደዚህ ታደርጊያለሽ ስላት ተቆጣችና አልሰማዋትም የሆነ ነገር አለችኝ። ዝም አልኩኝ። የበቀለችን በምራቅ ያላጨማለኩም የሰሎሜን ነው አለችኝ። የበቀለች ቢሆን የሰሎሜ ቢሆን ነውር አይደለም እንዴ? ነውር እኮ ነው። እንኳን በምራቅ የተገመጠ እንኳን ካልፈለኩ አይሰጥም። አንቺ ግን ሲጸሉ አይናቸውን ሲጨፍኑ ነው የጣልሽባቸው አልኳት። ከዛን ተረሳ ብዬ ዝም አልኩኝ። ለካ እሷ አኩርፋለች። እቃዋን ለብቻው አድርጋ የኔን መለሰችልኝ። አሁንም በሌላ ቀን ሽሮ ነበር ምሳ። ካፋ ውስጥ ሽንኩርት አውጥታ በቀለች ጎንበስ ብላ ስትበላ ሳታያት ሳህኑ ላይ ጨመረችባት። ሰናይት ያምሻል አልኳት። ስላኮረፈችኝ ዝም አለችኝ። እኔ ግን በቀለች ይህን ነገር አንሺና ጣየው አልኳት። እሷም ጣለችው። በዚህ በጣም ተጣላችኝ። እኔ ግን በመሃላችን ድንገት የሚያመው ቢኖር ጥሩ አይደለም ብዬ እኮ ነው። አሁን አታናግረኝም። ለልጆቹ የየራሳችሁን ነገር ማድረግ አለባችሁ ብያቸዋለሁ። በዚህ ተቀይማኛለች። በሚቻለሽ መጠን የበደልኳትን ጠይቂያት በማለት በትህትና ጠይቃለች። በደብዳቤው መጨረሻ በትህትና ጠይቅሻለሁ፣ ጌታ ይባርክሽ የሚል ጽሑፍ ጨምራበታለች።